እንደምን አረፈዳችሁ። እግዚአብሔር አምላካችንን ስለ ሰንበት ቀን እጅግ አድርገን እናመሰግነዋለን። ሁላችንም ደግሞ በአባታችን በእግዚአብሔር ቤት መገኘት ስለቻልን፣ ሳምንቱን ምንም አይነት ሁኔታ ውስጥ ብናልፍ ግን በአባታችን ቤት ተገኝተን ደግሞ ከሱ ለመማር ይሄንን እድል ስለሰጠን እግዚአብሔርን እጅግ አድርገን እናመሰግነዋለን። የዮሐንስ ጥናት ቅድም ሩትም አስተዋውቃልናለች። የተወሰነ 42 ሳምንት የፈጀ የመጽሐፍ ቅዱስ ጥናት ነበረንና እያየነው ነበር ወደ ኋላ ሄደንና ከአንድ ዓመት ተኩል በላይ almost 2 ዓመት ፈጅቶብናል ለካ አሁን ነው የገባን እንደዛ። እና በዛ ውስጥ እግዚአብሔር ብዙ ነገርን አስተምሮን ነበርና ኢየሱስ በነበረበት ጊዜ በዛ ጊዜ ብሆን ኖሮ ወይም ደግሞ አሁን በምኖርበት ዘመን ክርስቶስ በቃ ጎረቤቴ ቢሆን ወይም ከኔ ጋር አብሮ ቢኖር በአካል ብለን አስበን ጠይቀን እናውቃለን? ወይም ደግሞ በሌላ መልኩ ላቅርበውና ጥያቄውን፣ ኢየሱስ የነበረበት ዘመን ከ2000 ዓመት በፊት በዛ ጊዜ ብኖር የበለጠ እግዚአብሔርን ለማወቅ የበለጠ እግዚአብሔርን ለመለማመድ የተሻለ እድል አለኝ ብለን አስበን እናቅ ይሆን? ወይም ደግሞ በዛ ጊዜ የነበሩት ሰዎች እና እኛ ስንነጻጸር እግዚአብሔርን የበለጠ ለማወቅ ስለ እግዚአብሔር የበለጠ ለመረዳት የተሻለ ቦታ ላይ ያለው ማን ይሆን? ይህን ጥያቄ እኔ አልመልሰውም፣ ሁላችንም ግን እንድናሰላስልበት እፈልጋለሁ። ዮሐንስም የሚነግረን ሐሳብ ከዚህ ጋር የተገናኘ ነገር እንዳለው በጥናታችን የተማርነው ነገር ነበረ። ኢየሱስን በአካል ሳናውቀው፣ ሳንገናኘው፣ ሳናየው፣ ሳንነካው ነገር ግን ወዳጁ እንዴት መሆን እንችላለን? እንዴት ልንረዳው እንችላለን? ክብሩን እንዴት ልናየው እንችላለን? ዮሐንስ ወንጌል የሚያስተምረን ይሄንን ነው። በዮሐንስ ወንጌል የምናገኘው ከዮሐንስ ጋር አብረን ስንጓዝ ወዳጁ የክርስቶስ ወዳጅ በአካል ሳናገኘው እንዴት መሆን እንችላለን የሚለውን ሐሳብ ነው። ጸሎት እናድርግ። አፍቃሪ አባታችን እናመሰግንሃለን። ደግሞ በቃል ውስጥ ለሁላችንም ልትናገረን የምትወደው ነገር ስላለን እናመሰግንሃለን። ዮሐንስ እንደተናገረው ደግሞ ቃል የሆንከው አንተን ተረድተን ክብርህን ማየት እንድንችል ዛሬ በዚህ ቃል ውስጥ እያንዳንዳችንን ለልባችን እንድትናገር፣ ለእያንዳንዳችን የሚሆነን ላለንበት ሁኔታ የሚገጥም ነገር መንፈስ ቅዱስ ለልባችን እንዲናገር፣ ለሕይወታችንም ሁሉ ደግሞ ስንቅ የሚሆንን ነገር ይዘን እንድንወጣ እንድታግዘን እንለምንሃለን። ይህንንም ልታረግ ደግሞ የምትወድ የምትናፍቅ አባት ስላለህ እናመሰግንሃለን። በክርስቶስ ኢየሱስም። ኢየሱስ ከተጠመቀ በኋላ አገልግሎቱን ከጀመረ በኋላ ወደ አባቱ እስኪያርግ ድረስ 3 ዓመት ተኩል በዚህ ምድር ላይ አገልግሎቱን እንደፈጸመ መጽሐፍ ቅዱሳችንን ስናጠና እናገኛለን። 3 ዓመት ተኩል ማለት ወደ ቀን ስንለውጠው 1260 ቀናት ይሆናል። በምድር ላይ ክርስቶስ አገልግሎቱን ጀምሮ 1260 ቀናት አሳልፏል። ዮሐንስ ወንጌል ግን የሚዘግብልን የሚነግረን በ29 ቀናት የተከናወኑትን ነገሮች ነው። በ29 ቀናት ብቻ። ይሄ ማለት ክርስቶስ በምድር ከቆየበት ከ97% በላይ የሆነው የክርስቶስ ሕይወት አልተተረከልንም። ሲቀጥል ይሄኛው አራተኛው ወንጌል ዮሐንስ የጻፈው ከአዲስ ኪዳን ከተጻፉት መጽሐፍት ሁሉ የመጨረሻው መጽሐፍ እንደሆነ መጽሐፍ ቅዱስ የሚያጠኑ የመጽሐፍ ቅዱስ ተማሪዎች ይነግሩናልና አንድ ያስገረማቸው ወይም አንድ ያዩት ነገር ዮሐንስ የመጨረሻው ጸሐፊ እንደሆነ፣ ከዛም ደግሞ በስተርጅና እድሜው ከገፋ በኋላ የመጨረሻው የቀረው ደቀ መዝሙር ክርስቶስን በአካል የሚያውቀው ደቀ መዝሙር ዮሐንስ ብቻ ነበረ እና ዮሐንስ ሊያልፍ ሲል የጻፈው የመጨረሻ መጽሐፍ እንደሆነ ይታመናል። በዮሐንስ ውስጥ የምናገኘው ሌላ አስገራሚ ነገር ክርስቶስ ከግለሰቦች ጋር ያደረገውን ንግግር ዮሐንስ ሲዘግብልን እናገኘዋለን። ከአንድ ሰው ጋር ቁጭ ብሎ በምሽት ያደረገውን ንግግር፣ በምሽት ያደረገውን ጨዋታ ዮሐንስ ይተርክልናል። ዮሐንስ ምዕራፍ 3ን ስናጠና ኒቆዲሞስ የሚባል አንድ ፈሪሳዊ መምህር ከክርስቶስ ጋር መጥቶ የተነጋገረውን ዮሐንስ ይተርክልናል። ምዕራፍ 4 ላይ ስናጠና ደግሞ አንዲት ሴት የሰማርያዊት ሴት ከክርስቶስ ጋር የተነጋገረችውን ይተርክልናል። ዮሐንስ ያስገረመው ነገር እነዚህ ሰዎች ከክርስቶስ ጋር ያሳለፉት ጊዜ፣ ክርስቶስ ለነዚህ ለአንድ ሰው የነበረው ጊዜና ለዛ ሰው ያስተላለፈው መልእክት በጣም ልቡን ነክቶት ነበርና ብዙዎቹ የወንጌል መጽሐፍት፣ ብዙዎቹ ሳይሆን ሶስቱ ማቴዎስ፣ ማርቆስ፣ ሉቃስ ከተጻፉ በኋላ 30 ዓመታት ቆይቶ ነው ዮሐንስ ወንጌል የተጻፈው ይላል መጽሐፍ ቅዱስን የሚያጠኑ የመጽሐፍ ቅዱስ ተማሪዎች ሲነግሩንና ዮሐንስ ጊዜ ነበረው። በዮሐንስ በመጽሐፍ ውስጥ ማካተት ያለበት የትኛውን ክፍል የክርስቶስ ሕይወት እንደሆነ ጊዜ ነበረውና የመረጣቸውን ተአምራት ስንመለከት የተወሰኑ ተአምራት ናቸው። ማቴዎስን፣ ማርቆስን፣ ሉቃስን ስናጠና እነዚህ ሶስቱ ወንጌል መጽሐፍት Synoptic Gospels ይባላሉና ስለ ክርስቶስ የሚተርኩት ከአንድ ማዕዘን ነው። የሚነግረን ስለ ክርስቶስ እያንዳንዳቸው የሚያስተምሩን የተለየ ነገር አለው። ዮሐንስ ደግሞ ከሌላ ማዕዘን ስለ ክርስቶስ የሚነግረን ነገር አለ። ገና ሲጀምር ዮሐንስ የሚጀምረው በመጀመሪያ በማለት ነው። በመጀመሪያ ቃል ነበረ ይላል። ዮሐንስ ምዕራፍ 1 ቁጥር 1 እናንብብ ሁላችንም። ዮሐንስ ምዕራፍ 1 ቁጥር 1 በመጀመሪያ ቃል ነበረ። ይሄንን አጀማመር መጽሐፍ ቅዱሳችንን ስናጠና ሌላ ቦታም እናገኘዋለን አይደል? ዘፍጥረት ላይ ስንሄድ ሙሴ የፍጥረትን ታሪክ ሲነግረን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። ዮሐንስም ዘገባውን ይሄ የሚተርክልንን ታሪክ ሲጀምር በመጀመሪያ ቃል ነበረ፣ ምንም ነገር ከመኖሩ በፊት ቃል ነበረ ይላል። ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ይህ በመጀመሪያው በእግዚአብሔር ዘንድ ነበር፣ ሁሉም በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም። ሁሉ ነገር የተፈጠረው ሁሉ ነገር የሆነው በቃል ነበር ይለናል። ዘፍጥረት ምዕራፍ 1 እና ዮሐንስ ምዕራፍ 1ን ስናጠና ሌላ ተመሳሳይ ሐሳብ እናገኛለን እና እስቲ ሁላችንም ዘፍጥረት ምዕራፍ 1 ላይ እንሂድ። ዘፍጥረት ምዕራፍ 1 የፍጥረትን ታሪክ ሲነግረን ተደጋግሞ የተጠቀሰ አንድ ቃል እናገኛለን። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ካለም በኋላ ቁጥር 3 ላይ እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። ቁጥር 6 እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከል ይክፈል አለ፣ እንደዚያም ሆነ። ቁጥር 9 እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ፣ እንደዛም ሆነ። ይቀጥላል ሙሴ፣ እግዚአብሔርም ሰውን በመልካችን እንፍጠር አለ ይለናል ቃል። ዮሐንስ ታዲያ ሲጀምር ይሄንን ሐሳብ ይወስድና በመጀመሪያ ቃል ነበረ ይለናል። ይሄን ሐሳብ ለመረዳት ከባድ ነው። በእኛ በሰው አይምሮ ምን ማለት እንደሆነ ለማስተዋል ከባድ ነው። ግን ቃል የሚለው ወይም ሎጎስ የሚለው ሐሳብ በዛ ጊዜ በተለይ ክርስቶስ በነበረበት ዘመን፣ ዮሐንስ በነበረበት ዘመን ሎጎስ የሚለው ሐሳብ መለኮትን ለመግለጽ ወይም ደግሞ አምላክን ለመግለጽ ጥቅም ላይ የሚውል ቃል ነበርና ፈጣሪን የሚገልጹበት፣ ፈጣሪን ይሄን ሁሉ ፍጥረት ደግፎ የያዘውን የሚገልጹበት ቃል ሎጎስ የሚለው ወይም ቃል የሚለው ነበር። ዮሐንስ ስለ ክርስቶስ ወንጌል የጻፈውን ሲጀምርልን በመጀመሪያ ቃል ነበረ ይለናል። ታዲያ በመጀመሪያ የነበረው ቃል እዛው አልቀረም። ቁጥር 14 ላይ በጣም የሚያስገርም ነገር ይነግረናል። ቁጥር 14 ላይ ቃልም ስጋ ሆነ፣ ጸጋንና እውነትንም ተሞልቶ በእኛ አደረ። በመጀመሪያ የነበረው በእግዚአብሔር ዘንድ የነበረው ቃል ስጋ ለበሰ፣ ዝቅ አለ። ስጋ ለብሶም በመካከላችን አደረ። በሰውኛ አእምሮ ምን ማለት እንደሆነ ለመረዳት ከባድ ነው፣ ግን በእምነት ልንቀበለው ብቻ የምንችለው ሐሳብ ነው። ከዛ በኋላ ዮሐንስ ሲቀጥል አንድ ልጅም በአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ይላል። ዮሐንስ ወንጌልን ስናጠና አጠቃላይ መጽሐፉን ለሁለት መክፈል እንችላለን። የመጀመሪያው ግማሽ፣ የመጀመሪያው ከምዕራፍ 2 እስከ ምዕራፍ 12 ያለው ክፍል የተአምራት መጽሐፍ ይባላል። ወይም ደግሞ ክርስቶስ የተለያዩ ተአምራትን ያደረገውን ዮሐንስ የዘገበበት ክፍል ነው። ከምዕራፍ 13 እስከ ምዕራፍ 20 ያለው ግን የክብር መጽሐፍ ይባላል። በዚህ መጽሐፍ በዚህ ክፍል ውስጥ ምንም ተአምር አናገኝም። የምናገኘው ክርስቶስ ከደቀ መዛሙርቱ ጋር የተለየ ጊዜን ሲያሳልፍ፣ በተለየ ሁኔታ ደግሞ ይሄ የክብር መጽሐፍ የክርስቶስን የመጨረሻ ሳምንት ወይም ደግሞ ከፋሲካው በፊት የነበረው የመጨረሻ ሳምንት፣ ከመስቀሉ በፊት የነበረው የመጨረሻ ጉዞ በእነዚህ 8 ምዕራፍ ዮሐንስ ይነግረናል። የክብር መጽሐፍ። ታዲያ የመጀመሪያውን የተአምራት መጽሐፍ ስናጠና በዮሐንስ መጽሐፍ ውስጥ 7 ተአምራትን ብቻ ነው የምናገኘው። ማቴዎስን ስናነብ፣ ሉቃስን ስናነብ፣ ማርቆስን ብዙ ተአምራት ሲዘግቡ እናገኛለን። ወደ 20፣ 19፣ 20 የሚሆኑ። ዮሐንስ ግን 7 ተአምራት ብቻ ነው የሚነግረን። የመጀመሪያውን ተአምር ሁላችንም ዮሐንስን ሄደን ዮሐንስ ምዕራፍ 2 ስናነብ የመጀመሪያውን ተአምር እናገኛለን። በሰርግ በቃና በነበረ ሰርግ ክርስቶስ ውሃን ወደ ወይን ሲለውጥ። ዮሐንስ ምዕራፍ 4ን ስናጠና ክርስቶስ የአንድን ሹም ልጅ ሲፈውስ፣ ሕይወት ሲሰጥ። ዮሐንስ ምዕራፍ 5 ላይ 38 ዓመት ሽባ የነበረን ሰው ክርስቶስ ሕይወት ሲሰጥ፣ ሲያስነሳው፣ ሙሉ ሲያደርገው። ዮሐንስ ምዕራፍ 9 ላይ ክርስቶስ አይነ ስውር የነበረውን አይኑን ሲያበራ። ከዛ የመጨረሻው ዮሐንስ የሚነግረን ተአምር አልዓዛርን ከሞት ሲያስነሳ። ታዲያ እነዚህ 7 ተአምራት ምን የሚያመሳስላቸው ነገር አለ ብለን ጠጋ ብለን ስናጠና አንድ የሚያስገርም ነገር እንማራለን። በሌሎች የወንጌል መጻሕፍት ክርስቶስ ሲፈውስ የምናገኘው እጁን በመዘርጋት በመንካት ልጄ ሆይ ከለምጽ ነፃ ሊሆን ይችላል ወይም ዳን ሲል እናገኛለን። ዮሐንስ ግን ሲዘግብልን በእጁ ሲዳስስ አንመለከትም ክርስቶስ። የመጀመሪያውን ተአምር ስንመለከት ክርስቶስ ውሃ በጋኖቹን ሁሉ ውሃ እንዲሞላቸው ያዛል። ከዛ በኋላ ወደ ወይን ይለወጣሉ። በቃል ብቻ ያለምንም physical contact ወይም ያለምንም መነካካት ክርስቶስ እጁን ሳይጭን ሳይነካ በቃሉ ብቻ ተአምር ሲያደርግ እንመለከታለን። የሹሙን ልጅ ሲፈውስ ክርስቶስ ሂድ ልጅህ በሕይወት አለ ይለዋል ሹሙን። ሙሉን ታሪኮቹን ሄዳችሁ እንድታነቡ ትጋብዛችኋለሁ። ዮሐንስ ምዕራፍ 4 ቁጥር 50 ላይ የዛን ሹም ልጅ ሲፈውስ ክርስቶስ ሂድ ይለዋል። እጁን አልጫነም፣ እጁን አልነካም፣ ሂድ። ከዛ በኋላ ያም ሹም በእምነት ያንን ቃል ይዞ ይሄዳል፣ ልጁም ይፈወሳል። 38 ዓመት ሽባ የነበረውን ሰው ታሪክ ስናጠና ዮሐንስ ምዕራፍ 5 ክርስቶስ አልጋህን ተሸክመህ ሂድ ብሎ ቃል ሲናገር እንመለከታለን። ያም ሽባ ሰው አልጋውን ተሸክሞ ሲሄድ ሲድን፣ ሲፈወስ፣ ሙሉ ሲሆን እናገኛለን። ዮሐንስ ምዕራፍ 9 ላይ የምናገኘው አይነ ስውር ሰው መጀመሪያ ላይ ክርስቶስ ጭቃ አይኖቹን እንደቀባ እንመለከታለን። ነገር ግን ያ ሰው ያየው፣ ያ ሰው እይታው ብርሃኑ የተመለሰለት ልክ እንደታዘዘው ሄዶ በሰሊሆም ሲታጠብ ያን ጊዜ እንዳየ እንመለከታለን። ክርስቶስ ሳይነካው ቃሉን ብቻ በመያዝ በመጀመሪያ ቃል ነበረ። ታዲያ ከዚህ የምንማረው ትልቅ ነገር ዮሐንስ ሊነግረን የፈለገው ነገር ምንድን ነው ብለን ስንጠይቅ የክርስቶስ መንካት፣ የክርስቶስ መዳሰስ የሌለበት ተአምር እንመለከታለን። የእግዚአብሔር ቃል፣ የክርስቶስ ቃል ልክ በእጁ እንደ መነካት ያህል ኃይል አለው። የእግዚአብሔር ቃል፣ የክርስቶስ ቃል ልክ በእጁ ተዳሰን እንደ መፈወስ ያህል ኃይል አለው፣ ጉልበት አለው። እኛ ልናስተውለው ከምንችለው በላይ። በመጀመሪያ ቃል ነበረ። በእያንዳንዱ ተአምር ስንመለከት ክርስቶስ እያንዳንዱን ተአምር የፈወሰው ዮሐንስ የሚነግረን በቃል ብቻ፣ በቃሉ ብቻ ነበረ። በእይታ ልናየው ከምንችለው በላይ እግዚአብሔር ቅርባችን ነው በቃሉ አማካኝነት። እኛ ደግሞ በዚህ ዘመን ያለን ሰዎች እድለኞች ነን አደል? የእግዚአብሔር ቃል ታትሞ በእጃችን ይዘነዋል። በእጃችን አጠገባችን አለ። ይሄ ቃል የእግዚአብሔር ቃል፣ እግዚአብሔር ዓለማትን ሁሉ የፈጠረበት ቃል ልክ በክርስቶስ እንደመነካት ኃይል፣ ጉልበት አለው። የእግዚአብሔር ቃል ምንም አያግደውም፣ ርቀት አይገድበውም። ዮሐንስ ልክ ቁጥር 14 ላይ እንደነገረን ታዲያ ይሄ ቃል ስጋ ሆነ፣ በመካከላችን አደረ፣ ክብሩንም አየን። የሚያሳዝነው ግን ሁሉም የነበሩት ሰዎች ክብሩን አላዩም አደለ? ክብሩን ያዩ ነበሩ፣ ነገር ግን ክብሩን ያላዩ ደግሞ ነበሩ። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ጳውሎስ አንድ ነገር ይነግረናል። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 8፣ ከዚህችም ዓለም ገዦች አንዱ እንኳን ይህንን ጥበብ አላወቀም፣ አውቀውስ ቢሆን የክብርን ጌታ ባልሰቀሉት ነበር ይለናል። የክብርን ጌታ ስላላወቁት፣ ክብሩን ስላላዩ ሰቀሉት። ለምን ብለን ስንጠይቅ ወይም ደግሞ እንዴት ክብሩን ሳያዩ ቀሩ ብለን ስንጠይቅ በጣም የተማርኩበት ያስገረመኝና እኔንም challenge ያደረገኝ ዮሐንስ ምዕራፍ 6ን ስናጠና ነው። ዮሐንስ ምዕራፍ 6 ላይ ክርስቶስ ያደረገውን አንድ ተአምር እናገኛለን። ዮሐንስ ምዕራፍ 6 ክርስቶስ ወደ ገሊላ ባህር ማዶ እንደተሻገረ ይነግረናል። ከዛ ከተሻገረ በኋላ ከሱ ጋር የነበሩት ደቀ መዛሙርት ሁሉ ይሰበሰባሉ። ክርስቶስም ማስተማር ይጀምራል፣ ያስተምራቸዋል፣ ይሰሙታል። በጣም ሁሉም ተደስተዋል። በጣም የሚያስገርም መምህር ስለሆነ። ከዛ በኋላ ክርስቶስ ሁለት አሳና አምስት እንጀራ ተጠቅሞ ያንን ሕዝብ ሁሉ 5000 ሕዝብ ይመግባል። በሰው ኃይል የማይቻል ነገር ግን በእግዚአብሔር ኃይል ብቻ የሚቻል ነገር፣ ልናስበው የማንችለው ነገር፣ የሚያስገርም ቀን። ቀኑ ምን አይነት ቀን ይሆን ብዬ አስባለሁ። አንዳንዴ አስባችሁታል? በዛ መሀል ብትሆኑ በቃ ክርስቶስ ሲያስተምር በጣም ደስ ይላል። ከዛ በኋላ ክርስቶስ የባረከውን ሁለት ዓሳና አምስት እንጀራ ብቻ እያያችሁ ሲመግባችሁና አያልቅም። ጭራሽ ደግሞ 12 መሶብ ተሰበሰበ። የሚያስገርም ቀን። ነገር ግን የዛ ቀን አስተላለቅ ልክ እንደዛው በጣም አስገራሚ ሆኖ አልነበረም ያለቀው። ዮሐንስ ምዕራፍ 6 ቁጥር 15 ሲቀጥል ቁጥር 14 ላይ ምን ይላል? ከዚህ የተነሳ ሰዎቹ ኢየሱስ ያደረገውን ምልክት ባዩ ጊዜ ይህ በእውነት ወደ ዓለም የሚመጣ ነብይ ነው አሉ። ቁጥር 15 በዚህም ምክንያት ክርስቶስን ሊያነግሱት ፈለጉ። በጣም አሪፍ ሀሳብ ነው አደለ? በቃ መንገስ አለበት። እንደዚህም አይነት ነብይ አይተናናቅ፣ ማንገስ አለብን፣ ንጉስ ይሁንልን፣ ንጉሳችን ይሁን አሉ። 5000 ህዝብ፣ ከ5000 በላይ ነው። እንዲሁም ሴቶች፣ ህፃናት ስላልተቆጠሩ ነው። በቃ ንጉስ መሆን አለበት፣ ማንገስ አለብን አሉ። ክርስቶስ ግን በዚህ ሀሳባቸው ደስተኛ አልነበረም። ቁጥር 15 ስናነብ ምን ይለናል? በዚህም ምክንያት ኢየሱስ ያነግሱት ዘንድ ሊመጡና ሊነጥቁት እንዳላቸው አውቆ ወደ ተራራው ብቻውን ፈቀቅ አለ ይለናል። እንዴ ምንድነው እየተከሰተ ያለው? ክርስቶስን ንገስ፣ ንጉስ ሁንልን፣ ንጉሳችን ነህ ሊሉት ፈልገው ክርስቶስ ግን ፈቀቅ አለ፣ ከነሱ ዞር አለ፣ ከነሱ ራቅ አለ። ምንድን ነው እየተከሰተ ያለው? ይሄንን ሀሳብ ሳጠና እኔንም challenge ያደረገኝ ነገር አንዳንድ ጊዜ መጽሐፍ ቅዱሳችንም ሲነግረን፣ አንዳንድ ጊዜ ሳይሆን ብዙውን ጊዜ እግዚአብሔርን ክብሩን እንዳናየው እንቅፋት የሚሆንብን የራሳችን አስተሳሰብ፣ የራሳችን ፍላጎት፣ የራሳችን የያዝነው ሀሳብ ነው። እግዚአብሔርን የእኛ ቡድን አባል እንድናረገው እንፈልጋለን። ወይም ደግሞ እዚህ ጋር እነዚህ ሰዎች የፈለጉት የነሱ ንጉስ፣ እነሱ እንደሚፈልጉት የሚያዙት ንጉስ ሊያረጉት ነው። እነሱ የሚቆጣጠሩት ንጉስ ሊያረጉት፣ እነሱ እንደፈለጉ የሚያደርጉት ንጉስ። ያስገረመኝ ምን ይላል ቁጥር 15 ላይ? ሊመጡና ሊነጥቁት ንጉስ ሊያረጉት ነው፣ ግን በጉልበት ነው ንጉስ ሊያረጉ የፈለጉት። ምክንያቱም በቃ ምግብ ሲያስፈልጋቸው ሁሌ ይሰጣቸዋል፣ ደስ የሚል ትምህርት ያስተምራቸዋል። በቃ የሚፈልጉትን ነገር ሁሌ የሚሰጥ ንጉስ። የክርስቶስ መንገድ ግን እሱ አልነበረም። ኤርሚያስ ላይ መጽሐፍ ቅዱሳችን ሲነግረን የሰው ልብ እጅግ ተንኮለኛ ነው ይላል። ተንኮለኛ የሆነው ሲቀጥል ማንስ ያስተውለዋል ይላልና ልናስተውለው የማንችለው ወይም የሚያታልለን ከማንም በላይ ደግሞ ራሳችንን ነው። ልባችን ራሳችንን ያታልለናል። አንዳንድ ጊዜ ክርስቶስን ልናነግስህ እንፈልጋለን፣ በቃ ንጉሳችን ሁንልን እያልን በአፋችን፣ ግን ውስጣችን ያለው ፍላጎት እኛ እንደምንፈልገው ክርስቶስን መቆጣጠር፣ እግዚአብሔርን መቆጣጠር፣ እኛ የምንፈልገው አይነት ማድረግ ሆኖ ሊገኝ ይችላል። ስለዚህም ክርስቶስ ፈቀቅ አለ። ክርስቶስ ደስ አልተሰኘባቸውም። በአንድ ወቅት አንድ አብርሃም ሊንከን የሚባል የአሜሪካ ፕሬዚዳንት በአሜሪካ Civil War ወይም ደግሞ ጦርነት ነበረ የሰሜኑና የደቡቡ ክፍልና በዛ ጦርነት ወቅት ጥያቄ ይጠየቃል። የተጠየቀው ጥያቄ ደግሞ ምንድን ነው ይላል ታሪኩን ሳነብ፣ እግዚአብሔር በማን ወገን ነው ብለህ ታስባለህ? ከእናንተ ጋር ነው ወይስ ከሚዋጓችሁ ጋር ነው ተብሎ ይጠየቃል። ከዛ በኋላ ምን ብሎ ይመልሳል ይህ ሰው? እኔ የሚያስጨንቀኝ እግዚአብሔር በማን ወገን ነው ሳይሆን እኔ በእግዚአብሔር ወገን ነኝ ወይ፣ እኔ ከእግዚአብሔር ጋር ነኝ ወይ የሚለው ነው ብሎ ይመልሳል። እኛ የፈለግነውን አይነት ቡድን ሰርተን እግዚአብሔርን የእኛ ቡድን አካል ማድረግ ሳይሆን እግዚአብሔር የጠራን የእግዚአብሔር አካል እንድንሆን፣ እግዚአብሔር በሚፈልገው መንገድ እንድንሄድና ያንን የእግዚአብሔርን ቃል እንድናውቅ። በመጀመሪያ ቃል ነበረ። ለካስ በእግዚአብሔር ቃል ካልሆነ፣ በእግዚአብሔር መንገድ ብቻ ካልሆነ ኢየሱስን ንጉሳችን ብንለውም ኢየሱስን ልናነግሰው ብንፈልግም ክርስቶስ ደስ አይሰኝም። ክብሩንም ልናይ አንችልም። በአፋችን ስላለን ብቻ፣ ምናልባት ስለዘመርን ብቻ ወይም ስለሰበክን ብቻ አንግሰነዋል ማለት ላይሆን ይችላል። ክርስቶስ በሚፈልገው መልኩ በቃሉ በእግዚአብሔር ቃል ብቻ ካልሄድን፣ ካልታዘዝነው ንጉሳችን ስላለን ብቻ እግዚአብሔር ደስተኛ አይሆንም። እነዛን ሰባት ተአምራት ስንመለከት ተመሳሳይ የሚያደርጋቸው ሌላ ነጥብ ያ ተአምር፣ ያ የእግዚአብሔር ቃል ስራን እንዲሰራ፣ ፈውስ እንዲያመጣ፣ ብርሃንን እንዲያመጣ እነዛ ሰዎች መታዘዝ ነበረባቸው። አሁንም ተመልሰን እነዛን ተአምራት እንከልስ። የመጀመሪያው ተአምር ዮሐንስ ምዕራፍ 2 ላይ በቃና በነበረው ሰርግ ክርስቶስ ጋኖቹን ውሃ ሙሏቸው ብሎ አዘዛቸው። መታዘዝ ነበረባቸው። ምንም የሚታይ ነገር የለም፣ ግን ውሃ መሙላት ነበረባቸው። ውሃ ሞሉ በእምነት፣ ያም ውሃ ወደ ወይን ተለወጠ። ምዕራፍ 4 ላይ የምናገኘው የሹሙ ታሪክ ሂድ ልጅህ ተፈውሷል በሕይወት አለ ሲባል ምንም የሚታይ ነገር ባይኖርም ለቃሉ ታዛዥ መሆን ነበረበት። አይ እንደዚህ እኮ ነው መሆን ያለበት፣ እኔ እንደምፈልገው ሳይሆን እሱ እንዳለ ለእግዚአብሔር ቃል ታዛዥ መሆን ነበረበት። በእምነት ሄደ፣ ልጁም ተፈወሰ። ያ 38 ዓመት ሙሉ ሽባ የነበረ ሰው ተነስ አልጋህን ተሸክመ ሂድ ሲባል በእምነት መታዘዝ ነበረበት፣ መነሳት ነበረበት። አልዓዛርን ከሞት ሲያስነሳ ክርስቶስ መጀመሪያ በዙሪያው ያሉትን ሂዱና ድንጋዩን አንሱ ብሎ አዘዛቸው። 3 ቀን ያለፈውን ያንን አስክሬን ሕይወት እንደሚኖረው ታይቶ የማይታወቅ ነገር ሊሆን ሲል አይተውም ባያውቁ ነገር ግን መታዘዝ ነበረባቸው። ሄደው ያንን ድንጋይ አንከባለሉ። አልዓዛር ናውጣ፣ አልዓዛርም ወጣ፣ ሕይወት ያለ ሆነ። የእግዚአብሔር ቃል ልንታዘዘው ይገባል። ስንታዘዘው ሕይወት ይሰጠናል። ስንታዘዘው ሽባ የሆነውን ያስነሳል። ስንታዘዘው ልክ ዮሐንስ እንዳየው ያንን ክብር፣ ያንን የእግዚአብሔርን ክብር ማየት እንችላለን በቃል ውስጥ። ይህ ቃል ይሰራል እንዲሰራን ከፈቀድንለት። አንዳንዴም ሊሰብር ይችላል፣ ግን መፍቀድ መታዘዝ አለብን እንዲሰብረን እንጂ እኔ እንደፈለግኩ እማዘው ቃል አይደለም። በመጀመሪያ ቃል ነበር። ያ ቃል መሰራት ካለብን እንዲሰራን፣ መሰበር ካለብን እንዲሰብረን፣ መጠገን ካለብን እንዲጠግነን፣ እንደገና ሕይወትን እንዲሰጠን ልንፈቅድለት ያስፈልጋል። ያን ጊዜ ስንፈቅድለት ክብሩን ማየት እንችላለን። ያን ጊዜ የእግዚአብሔርን ክብር ማየት እንችላለን። የዮሐንስን ታሪክ ስናጠና ዮሐንስ ከወንድሙ ያዕቆብ ጋር መጀመሪያ የነጎድጓድ ልጆች ነው አይደል የሚባሉት። በጣም በቃ የነጎድጓድ ልጆች ነው ክርስቶስ ራሱ ያላቸው። የሆነ ነገር ሲከሰት ቶሎ ቱግ የሚሉ አይነት ደቀ መዛሙርት ነበሩ። እንዲያውም በአንድ ወቅት ክርስቶስ አላምን ብለው የአንድ ከተማ ሕዝብ ያስቸግሩና ምን ይላቸዋል? ምን ይሉታል ክርስቶስን? በቃ እዘዝና ልክ በኤልያስ ጊዜ እንደሆነው ከሰማይ እሳት መጥቶ ይሄን ሕዝብ ያቃጥላቸው። በቃ እንዲህ አንተን የሚያክል ነብይ እንዴት አይቀበሉም? ከዛ በኋላ ክርስቶስ ምን ብሎ ይመልስላቸዋል? ይሄ መንፈስ ከየት እንደሆነ አታውቁም፣ የምትናገሩትን አታውቁም፣ እኔ መጣሁት ሕይወት ልሰጥ ነው ሲላቸው እንመለከታለን። መጀመሪያ እንደዛ የነበረው ዮሐንስ ታዲያ ከክርስቶስ ጋር ጊዜን ሲያሳልፍ፣ ከቃል ጋር ጊዜን ሲያሳልፍ መጨረሻ ላይ ቃል ስጋ ሆነ፣ ጸጋንና እውነትን ተሞልቶ በመካከላችን አደረ፣ እኛም ክብሩን አየን ብሎ ይነግረናል። የእግዚአብሔርን ክብር። እኛም ሁላችንም ይሄንን ክብር እንድናይ እግዚአብሔር ቃሉን ሰጥቶናል። ይሄ የእግዚአብሔር ቃል ልክ በክርስቶስ እንደመነካት ኃይል አለው፣ ጉልበት አለው፣ ሊሰራ የሚችል፣ ሕይወት ሊሰጥ የሚችል።
ይህንን ቃል ምን ያህል የራሳችን አድርገነዋል? ምን ያህል ጊዜ ሰጥተነዋል? ምን ያህል እንዲሰራን፣ እንዲለውጠን፣ እንዲያበጀን እድል ሰጥተነዋል? ያን ጊዜ የክርስቶስን ክብር፣ የእግዚአብሔርን ክብር ማየት እንችላለን። ያንን ደግሞ ማየት እንድንችል እግዚአብሔር ሁላችንም ይርዳን። እግዚአብሔር ባርካችሁ።